ፊልሙ ሲጀምር የ12 ዓመቷን የባሌ ዳንሰኛ አቢጌልን እያሳየን ይጀምራል። እሷን ለማገትም የሚመጡትን ደግሞ ስድስት ሰዎች በቀጣዩ ትዕይንት ላይ ደግሞ ያሳየናል። አቢጌልም ከስልጠናዋ ስነ ስርዓት በኋላ ወደ መኪናዋ ውስጥ በመግባት ሹፌሯም እስከ ቤቷ ድረስ ያደርሳታል። ቢሆንም ቤት በገባችበት ሰዓት ላይ ግን እሷን ሊያግቱ ከመጡት ቡድኖች መካከል አንደኛዋ የቤቱን security በሙሉ hack በማድረግ ለመግባት እንዲያመቻቸው ታደርጋለች። በቀጣይም ሶስቱ ሰዎች በፊት ለፊተኛው በር ይገባሉ። ከትንሽ ቆይታም በኋላም አቢጌል ወደ ክፍሏ በመግባት አልጋዋ ላይ ጋደም ትላለች። ነገር ግን በድንገት እነዛ አጋቾች ይመጡና ራሷን እንድትስት በማድረግ ይዟት ይሄዳሉ። ቡድኑ ብዙም ሳይቆይም ወደ አንድ ወደ ድሮ ቤት ይዟት ይሄዳሉ። እዛም እንዲያግቱለት የነገራቸው ላምበርት እየጠበቃቸው ነበረ። እንኳን ደህና መጣችሁም ካላቸው በኋላ አቢጌልን ወደ ክፍሏ እንዲያስገቧት ያደርጋል። እስካሁን ድረስም ያልነቃችውም አቢጌል እጇ ታስሮ አይኗም ደግሞ በጨርቅ ተሸፍኖ ነበረ። ከዚያም ስድስቱን የቡድኑ አባላት እንተዋወቃቸዋለን። ፍራንክ ልክ እንደ ቡድኑ አለቃነት እየመራ ያለ ሲሆን፣ ጆዊ፣ ዲን ደግሞ በሹፌርነት ያገለገላቸው፣ ፒተር ጠንካራው፣ ሳሚ ደግሞ hacker ዋ ስትሆን፣ ሪክልስ ደግሞ sniper ተኳሹ ነበረ። ቢሆንም ይሄኛው ትክክለኛ ስማቸው አልነበረም። ይልቁኑ ላምበርት የሰጣቸው የኮድ ስማቸው ነበረ። የተሰጣቸውም ስራም 24 ሰዓት ብቻ የሚቆይ ስለሆነ ያለፈ ማንነታቸውን አንደኛው ለአንደኛው መናገር እንደሌለበት ይነግራቸዋል። ከዛ በተጨማሪም የሚሰሩት ስራም በሚስጥራዊነት መያዝ ስለነበረበት ከእያንዳንዳቸውም ይዘውት የነበረውን ስልክ ይወስድባቸዋል። ከዚያም ላምበርት ከባዱ ስራቸው እንዳበቃና ከዚህ በኋላ የሚሰሩት ስራ በጣም ቀላልና ህፃኗን ልጅ መመልከት ብቻ መሆኑን ይነግራቸዋል። ጆይም ስለ አቢጌል አባት በምትጠይቅበት ሰዓት ላይ ላምበርትም በጣም ሀብታም ሰው እንደሆነ ይናገራል። ቢሆንም አሁን ላይ ግን 50 ሚሊዮን ዶላር እንደሚቀነስበት ይናገራል። ይህንንም ገንዘብ ካገኘ በኋላም ለእያንዳንዱ የቡድኑ አባላት 7 7 ሚሊዮን ዶላር እንደሚደርሳቸው ይነግራቸዋል። ያንንም ካገኙ በኋላም በራሳቸው መንገድ መሄድ ይችላሉ። ላምበርትም በቀጣይ ከ24 ሰዓት በኋላ ተመልሶ እንደሚመጣ ይናገርና ከቤት ውስጥ ይወጣል። በኋላ ላይ ከጆይ በስተቀር ሁሉም መጠጥ ይጠጣሉ። ጆይም ልጇን በቅርቡ ማግኘት እንደምትፈልግ ትናገራለች። ከዚያም ዲን የሁሉንም ያለፈ ማንነት በግምት መናገር ይጀምራል። ቢሆንም ጆይ ግን የተሳሳተ ግምት እንዳለው ትነግረዋለች። ከዚያም በገንዘብ በመወራረድ ጆይም እያንዳንዱ ሰው የድሮ ማንነቱ ማን እንደሆነ እንድትገምት ይጠይቋታል። ጆይም ፍራንክ ፖሊስ እንደነበረ፣ ፒተርም የአንድ የማፊያ ቡድን ውስጥ እንደሚሰራ እንደነበረና ሳሚ ደግሞ የሀብታም ቤተሰብ ልጅ ስትሆን ነገር ግን ወንጀል የምትሰራው እንዲሁ ደስ እንዲላት እንደሆነ ትናገራለች። በምላሹም ፍራንክ ደግሞ ጆይ ማትረባ እንደነበረች ይናገራል። ከዚያም በኋላም ጆይ ከተቀመጠችበት በመነሳት አቢጌልን ሄዳ ለማየት ትወስናለች። አቢጌልም በመደንገጥ ስሜት ውስጥ ሆናም ልታለቅስም ደርሳ ነበረ። ጆይም ማስኳን ካደረገች በኋላ ሕፃኗ አይን ላይ የታሰረውን ነገር ትፈታላታለች። አቢጌልም እጇ ስለታመመ ጆይ እንድትፈታላት ትጠይቃታለች። ከዚያም ማውራት ይጀምሩና ጆይም ልክ በእሷ እድሜ ያለ አንድ ወንድ ልጅ እንዳላት ትናገራለች። ልጅቷን በመደንገጥ ስሜት ውስጥ ሆና ልትሞት እንደምትችል ትናገራለች። ቢሆንም ጆይ ግን ጥሩ ጸባይ ካላት፣ አባቷም ደግሞ መክፈል ያለበትን ገንዘብ የሚከፍል ከሆነ ምንም እንደማይደርስባት ቃል ትገባላታለች። ከዛ በተጨማሪ ማንም ሰው እንዳይጎዳትም እንደምታደርግም በትንሿ ጣቷም ቃል ትገባላታለች። ቢሆንም ልጅቷ ግን ይህ ሁላ ነገር ጥቅም አልባ መሆኑን ትናገራለች። ምክንያቱም ደግሞ አባቷ ስለ እሷ የሚጨነቅ አይነት ሰው እንዳልሆነ በመናገሯ ነው። ከዚያም እሷ ላይም ስለሚፈጠረውም ነገር ጆይን ይቅርታ ጠይቃታለች። ይህን የሰማችውም ጆይም ግራ በመጋባት ከክፍሉ ወጥታ አምስቱን ጓደኞቿን ታገኛቸዋለች። ለፍራንክም ልጅቷ እንደነገረቻት ከሆነ አባቷ ኃይለኛ መሆኑንና እሱም አባቷን ያውቅ እንደሆነ ትጠይቀዋለች። ፍራንክ ግን ምንም እንደማያውቅ ነው የሚናገረው። ከዚያም ራሱ ሄዶ አቢጌልን ለማየት ይወስናል። አይኗ ላይ የነበረው ሽፋን መገለጡን ስላላወቀ ምንም አይነት ማስክ ሳያደርግ ነበር የገባው። ስለዚህም እንዳያት ወዲያውኑ በልብሱ ራሱን ለመሸፈን ይሞክራል። በሽጉጡም እያስፈራራትም ፊቱን አይታ ከሆነ በሚል ይጠይቃታል። አቢጌል ግን እንዳላየች ትናገራለች። ቢሆንም ፍራንክ ግን አላመናትም ነበር። ስለዚህም በቀጣይ የአባቷን ስም እንድትናገር ይነግራታል። እሷም በስተመጨረሻም ክሪስቶፍ ላዛር እንደሆነ ትናገራለች። በመደንገጥም ፍራንክ ወደ ታችኛው ክፍል ይወርዳል። እናም ወዲያውኑም እየሄደ እንደሆነም ይናገራል። ሌሎቹም ግራ ገብቷቸው ስለነበረ ምን ተፈጥሮ እንደሆነ ይጠይቁታል። እሱም በምላሹም ያገቷት ሴት ልጅ አባት ክሪስቶፍ ላዛር እንደሆነ ይናገራል። እሱም በጣም ኃይለኛ የሚባል እናም ተፈላጊም መጥፎ ወንጀለኛ ነው። ሁሉም በድንጋጤ ውስጥ በሆኑበት ሰዓት ላይ ጆይ ዝም ብለው ደውለው ከዛ መሄድ እንደሚችሉ ትናገራለች። ቢሆንም ፍራንክ ግን አቢጌል ፊቱን እንደተመለከተችው በመናገር እሷን መሞት እንዳለባት ይናገራል። ቢሆንም ጆይ ግን ይህን ልትቀበል አልፈለገችም። እናም ለልጆቹም 7 ሚሊዮን ዶላር እንደሚሰጣቸው በማስታወስ ስራቸውን አርፈው እንዲቀጥሉ ማድረግ ችላለች። ከትንሽ ቆይታ በኋላ ዲን ቤቱን ማሰስ ይጀምራል። እናም በስተመጨረሻም ወደ አንድ የጨለማ ክፍል ውስጥ ከገባ በኋላ ግድግዳው ላይ የቆዩ ስዕሎችን ይመለከታል። ከስዕሎቹም መሃል ላይ አንደኛዋ ሙሉ ለሙሉ በሚባል መልኩ አቢጌልን ትመስል ነበረ። ከዚያም ቤቱን ማሰሱን በሚቀጥልበት ሰዓት ላይ የ basement ኡ በር ድንገት ይከፈታል። በመፍራትም ሆኖ ከዛ ለማምለጥ ይሞክራል። ቢሆንም ያልታወቀና የማይታየው መንፈስ እግሩን በመያዝ ሲጎትተው ያሳየናል። ልክ በዛን ሰዓት ላይ ጋደም ብላ የነበረችው ሳሚ የእሱን ድምጽ ጩኸት ትሰማለች። ምን እንደተፈጠረም ለማየት በሄደችበት ሰዓት ላይ ዲንን ሞቶና አንገቱና ሰውነቱን ተለያይቶ ታገኘዋለች። የእሷን ጩኸትም የሰሙት ሌሎች ተሰብስበው ወደ እሷ ክፍል ይመጣሉ። ዲን ላይ የተፈጠረውንም ነገርን በተመለከቱ ሰዓት ላይ ትልቅ ድንጋጤ ውስጥ ይገባሉ። ጆይም ይህንን ከተመለከተች በኋላ ስለ ለዛር ነፍሰ ገዳይ ማሰብ ትጀምራለች። እሱም ቮልዴዝ ነበረ። ይታወቅ የነበረውም እንዲገላቸው የተላከውን ሰው ሰውነቱን ቆራርጦ በመግደል ነው የሚታወቀው። ሲገለጥም ከልዛር ሰዎች መካከል FBI ሶስቱን አስሮበታል። ይህም ከብዙ ዓመት በፊት የተፈጠረ ሲሆን ወደ ፍርድ ቤት ከመቅረባቸውም በፊት በሆቴል ውስጥ እንዲቆዩ ተደርገው ነበረ። የኤፍቢአይ ጠባቂዎችም ሆቴሉን ከበው ነበር የሚጠብቁት። በቀጣዩ ቀን በተመለሱ ሰዓት ላይ ግን ኤፍቢአይ ሶስቱም ሞተው ያገኛቸዋል። ሰውነታቸውም ልክ እንደ ዲን ተቆራርጦ ነበር የተገኘው። ምንም እንኳን ክፍሉ በበር ወይም በመስኮት የሚገባበት ቢሆንም እናም የሚገኘውም 23ኛ ፎቅ ላይም ቢሆንም መስኮቱን በሩም ሳይሰበር ሊሞቱ ችለዋል። በቀጣይ የአቢጌልን ሁኔታ ለማጣራት ይሄዳሉ። እሷም ተኝታ ነበረ። ሪክልም በሁኔታው በመደንገጥ ከዛ ቤት ለመውጣት ይሞክራል። ቢሆንም በሩን ለመክፈት በሚሞክርበት ሰዓት ላይ ሌላ ሁለተኛ በርን ያገኛል። እሱና ቡድኑም ያንን በር ለመክፈት የቻሉትን ነገር በሙሉ ይሞክራሉ። ቢሆንም በሚያስገርማቸው መልኩ ግን የሚያደርጉት ሙከራ ሌላ የቤቱን security እንዲጠብቅ ያደርገውና የመስታወት መስኮትና በሮቹም በትላልቅ እንጨቶች እንዲዘጉ ያደርጋል። ይህም በውስጥ ራሳቸው እንዲታገቱም የሚያደርጋቸው ነበረ። በኋላ ላይ ጆይ አቢጌልን ለማየት ትሄዳለች። ከዚያም መነጽር ካደረገውም ሰውዬም ሌላ እሷን ለመጎብኘት መጥቶ የነበረ ሰው ካለም በሚል ትጠይቃታለች። ልጅቷን መጀመሪያ ላይ ማንንም ሰው እንዳልተመለከተች ከተናገረች በኋላ ግን ሚስጥሩን ከተናገረች መነጽር አድርጎ የነበረው ሰው እንደሚገድላት ትናገራለች። ከዚያም በመዋሸትም ሰውየው ለአባቷ እንደሚሰራ ትናገራለች። ስሙም ቫልዴዝ መሆኑን ትናገራለች። ይህንን በመስማት ጆይ ፍራንክን ለማግኘት ትወርዳለች። ቢሆንም በድንገት ግን ድምጾችን ትሰማለች። በዞረችበትም ሰዓት ላይ ሪክልስ ግራ በሚያጋባ መልኩ ቆሞ ታገኘዋለች። ወደ እሱ ተጠግታም በተመለከተችው ሰዓት ላይ ግን በአስፈሪ መልኩ ተገሎ ነበረ። የእሱንም ሁኔታ ከተመለከተች በኋላ ጆይ ቡድኑ ወደ ተሰበሰበበት ቦታ ታመራለች። ከዚያም አቢጌል የነገረቻትን ነገር በማሰብ ፍራንክ ላይ ሽጉጡን ደቅና ቫልዴስ እሱ መሆኑን ትናገራለች። ሁለቱን የቡድኑን አባላትም የገደለውም እሱ እንደሆነ ነው ያሰበችው። ፍራንክም ይሄ እውነት እንዳልሆነና ልጅቷም እርስ በርስ ተነሳስተው አንዱ አንዱን እንዲገል ስትል ይህንን እንዳደረገች ይናገራል። ከዚያም የልጅቷ ሁኔታ እንደበቃውና ፒተርም ሄዶ ህፃኗ ልጅ እንዲገላት ያዘዋል። ከዚያም ፒተር ልጅቷን ለመግደል ይሄዳል። ቢሆንም ጆይ ግን ከኋላው ትመጣና ሽጉጧን ደቅናም ታስቆመዋለች። በዚህ መሃል ላይም ሌሎችም ይመጡና ልጅቷ ላይ ምን ማድረግ እንዳለባቸው ጭቅጭቅ ውስጥ ይገባሉ። በዚህ ጊዜም ሳሚ አቢጌል በቀላሉ ታስራበት የነበረውን ካቴና ስትፈታ ትመለከታታለች። ከዚያም በመጮህ ሌሎቹን ለማስጠንቀቅ ትሞክራለች። ቢሆንም አቢጌል ግን ወዲያውኑ ወደ ቫምፓየርነት ትቀየራለች። ከዚያም ፒተርንም ትነክሰዋለች። ፍራንክም በቀጣይ ጭንቅላቷ ላይ ተኩስባታል። ለደቂቃዎች ያክልም የሞተች ነበር የመሰላቸው። ነገር ግን ከሰከንዶች በኋላ ምንም ሳትሆን ትነሳለች። ከዚያም እያንዳንዱም ላይ ጥቃት መሰንዘር ትጀምራለች። ከዚያም ቡድኑ ከክፍሉ በመውጣት ቆልፈውባት ያመልጣሉ። በዚህን ጊዜም ስለ ቫልዴዝ ይነገሩ የነበሩ ታሪኮች እንዳለ እውነት መሆናቸውን ማሰብ ይጀምራሉ። በተጨማሪም ቫልዴዝ ራሷ አቢጌል ነበረች፣ እናም ቫምፓየርም ነች። ከዚያም ከእሷ ጋር እንዴት መፋለም እንደሚችሉ መነጋገር ይጀምራሉ። ቀላል ወጥመዶችና እንደ ሳሚ ሀሳብ ደግሞ ነጭ ሽንኩርት፣ መስቀልና የተለያዩ ነገሮችን ነበረ። ከዚያም የያዙትን እቃዎች ይዘው እሷ ወዳለችበት ክፍል ማምራት ይጀምራሉ። ከዚህም በኋላም ከጆይ በስተቀር አቢጌልን ለመፋለም ነበር የሄዱት። ቢሆንም ከዲን አስክሬን ጋር ግን በመድረኩ ላይ ስትደንስ ያገኟታል። ከዚያም ሳሚ በነጭ ሽንኩርቱ ትመታታለች። ቢሆንም አቢጌል ግን በቀላሉ እሷን በመያዝ ትነክሳታለች። ፒተርንም ወደ መሬቱን በመጣል በመስቀሉም ራሱን ትወገዋለች። ይህም እንዲደማም ያደርገዋል። ከዚህም በቀጣይ ፍራንክ በእንጨቱ ሊወጋትም ይሞክራል። ቢሆንም ትይዘውና ራሷ እግሩን ትወገዋለች። ከዚያም በተደጋጋሚ መልኩም እየተሳደበም ይወርዳል። እንደተሸነፉም በማሰብ ሶስቱም ወደ ታችኛው ክፍል ይወርዳሉ። ጆይም ቁስላቸውን በምታከምበት ሰዓት ላይ አቢጌል እንደምትታየው ከሆነ የምትሸነፍ አይነት እንዳልሆነች ትናገራለች። ቢሆንም ግን አንድ ተስፋ እንዳላቸውና ይህም ደግሞ የማደንዘዣ መርፌውን እሷን መውጋት እንደሆነ ትናገራለች። ይህም ደግሞ ከቤቷ ይዛ የመጣችው መድኃኒት ነው። ከዚያም አቢጌልን ለመያዝ አንድ እቅድን ያወጣሉ። እናም ደግሞ መድኃኒቱን ለመውጋት። ይህንን በመከተልም አራቱም ወደ ተለያየ ቦታ በመከፋፈል አቢጌልን መፈለጋቸውን ይቀጥላሉ። ፒተርም ለመጠጋት የመጀመሪያው ሰው ነበረ። ስለዚህም በማምለጥ በአንደኛው ቤት ውስጥ ይዘጋባታል። ቢሆንም አቢጌል ግን በቀላሉ ትሰብረዋለች። እናም እየደነሰችን በሚመስል መልኩ እሱን መከተሏንም ትቀጥላለች። ከዚያም አቢጌል ፍራንክን ባገኘችው ሰዓት ላይ እሱን አንቃ ለመግደልም ትሞክራለች። ሳሚም መሀል ለመግባት በሞከረችበት ሰዓት ላይ እጇ ላይ ደግሞ ትነክሳታለች። ፒተርም በዚህ ሰዓት ላይ እጇን አጥብቆ ይይዛታል። ጆይም በዛን ሰዓት ያንን መድኃኒት ትወጋታለች። ይህም አቢጌል ወዲያውኑ ራሷን እንድትስት የሚያደርጋት ነበረ። በነቃችበትም ሰዓት ላይ ራሷን በብረት ውስጥ ታስራ ታገኘዋለች። አቢጌልም በዛን ሰዓት ላይ ሁሉንም የቀጠራቸው ላምበርት ለአባቷ እንደሚሰራ ትናገራለች። ከዚህ በተጨማሪም ይህን ሁላ የእገታ ስነ ስርዓት በሙሉ ያዘጋጀው እንዲሁ ለቀልድ መሆኑን ትናገራለች። እናም ደግሞ እሷም ሁሉንም የምትገል ትሆናለች። ይህንን በመከተል አቢጌል የእያንዳንዱን የቡድኑን አባላት የቆየ ማንነት ለእያንዳንዱ ታስታውሳቸዋለች። በመጀመሪያም የሳሚ ትክክለኛ ስም ጄሲካ እንደሆነ ከሌዛር ሰዎችም መካከልም በ hacker ነትም አጥቅታቸዋለች። የፒተር ሌላኛው ስም ቴረንስ ሲሆን የሌላ የማፊያ ቡድን አባል ሲሆን እሱም ቡድን ደግሞ ከላዛር የሰረቁት ነገር ነበረ። የፍራንክ ትክክለኛ ስም አደም ባርኔት ሲሆን በሚስጥራዊ ሰላይነትም ይሰራል። ከላዛር ሰዎች መካከልም በኒውዮርክ ውስጥ የሚገኘውን አንደኛውን ገድሎታል። ሌላኛዋ ጆይ አናሊዛ ሲሆን ትክክለኛ ስሟ የሞርፊን ሱሰኛም ከሆነች በኋላም ለሌላ ቡድን መስራትም ጀምራም ከላዛር ሰዎች መካከል አስፈላጊ የሚባለውን ገላለች። ከዚህ ቀደም የሞተውም ዲን ትክክለኛ ስሙ ሻጊ ነበር። ከዚህ በፊትም ቦምብ በማጥመድ የላዛር ሰዎች ፊት ላይ አፈንድቷል። ከዚያም በቀጣይ ሁሉንም እዚህ ሰብስባ ልታመጣቸው የቻለችው ለአባቷ ለመበቀል ስትል እንደሆነም ትናገራለች። ከዚያም ከታሰረችበትም የሚፈታት ካለም እሱም በነፃ እንደምትለቀውም ትናገራለች። ይህንን በመስማትም ፒተር እሷን ነፃ ለማውጣት ይሞክራል። ቢሆንም ጆይ ግን እሱም በሽጉጧ በማስፈራራት ይዘው ትሄዳለች። በሌላ በኩል ፍራንክ ግን አቢጌልን እንዲጠብቃት ተነግሮታል። እሷም ፍራንክን በሩን እንዲከፍትላት ለማሳመን ትሞክራለች። ቢሆንም ግን ለምትለው ነገር በሙሉ የሚታለልላት አልነበረም። ስለዚህም በስተመጨረሻ ራሷ በሩን ትሰብረዋለች። ከዚያም እሱን ለማጥቃትም መነሳት ትጀምራለች። ሲገለጥም የታሰረች እያስመሰለች የነበረችው አውቃ ነበረ። እናም በቀላሉም ቡድኑን ማሸነፍም ትችላለች። ከዚያም አቢጌል ፍራንክንም ለመግደል ትወስናለች። ቢሆንም ይህንን ከማድረጓ በፊት ግን ጆይ ትመጣና አንደኛውን መስኮትንም ትሰብረዋለች። ይህም የፀሐይ ብርሃን ወደዛ እንዲመጣ ያደርግና የአቢጌልም እጅ በዛ እንዲቃጠል ያደርጋል። ይህንንም እድል በመጠቀም ፍራንክና ጆይ ከሌሎቹ ጋር ወደ library ክፍል ውስጥ ይገባሉ። ምክንያቱም በዛ ቦታ ላይ በትልቁ መስኮት በኩል የፀሐይ ብርሃን ይገባ ስለነበር ነው። እዚህ ምንም እንደማይደርስባቸው በሚያስቡበት ሰዓት ላይ ሳሚም በቤት ውስጥ አንድ የኃይል ምንጭ በቤት ውስጥ ሊኖር እንደሚችል ትናገራለች። በዛም ኃይል በመጠቀምም የተሸፈኑትን መስኮቶች በሙሉ ማስወገድ እንደሚችሉም ትናገራለች። ቢሆንም ፍራንክ ግን በተናገረችው ነገር ይቀልዳል። ብዙዎቹ ግን በሀሳቧ ተስማምተው ስለነበረ የኃይሉን ምንጭ ለማግኘት ሁሉም ተከፋፍለው ፍለጋቸውን ይጀምራሉ። ከደቂቃዎች በኋላ አቢጌል በዘፈን ማጫወቻው አንድ ዘፈንን ትከፍታለች። ከዚያም ከዚህ በፊት ተበልታ የነበረችውንም ሳሚም በዚህ መንገድ ትቆጣጠራታለች። ከዚያም ወዲያውኑ ሳሚም ወደ ቫምፓየርነት ትቀየራለች። እናም ፒተር ላይም ጥቃትም ታደርሳለች። እሱንም ከገደለችው በኋላ ልክ አቢጌል እንደምትደንሰው ያንን ዳንስ መደነስ ትጀምራለች። ብዙም ሳይቆይ ጆይ እና ፍራንክ እሷ ወዳለችበት ቦታ ይመጣሉ። የሳሚም ሁኔታም ስላስገረማቸውና ወደ ቫምፓየርነት መቀየሯንም በተገነዘቡ ሰዓት ላይ ሳሚም ፒተር መሞቱን በመናገር የሚያስጠላ ሳቅን መሳቅ ትጀምራለች። ይህንን በመስማት ሁለቱ መሮጣቸውን ይቀጥላሉ። ሳሚ ግን እነሱን መከተል አላቆመችም። በስተመጨረሻም ወደ library ክፍል በደረሱ ሰዓት ላይ ፀሐዩ ባለበት ቦታ ላይ ይወጣሉ። ሳሚም ወደ እነሱ መምጣት ብትፈልግም ጆይ ግን አንጸባራቂውን ብረት በመጠቀም ፀሐዩን ወደ እሷ ታንጸባርቅና ወዲያውኑ ሙሉ ሰውነቷም እንዲፈነዳም ታደርጋለች። ከዚያም በቀጣይ አንድ ሚስጥራዊ የመጽሐፍ መደርደሪያ በጎን ይከፈትና እነ ጆይም በዛ በኩል ይገባሉ። ውስጥ መቆጣጠሪያ ክፍል ያለ ሲሆን እናም ሁሉንም ነገር ሲቆጣጠር የነበረውም ከዛ ቤት ያልወጣው ላምበርት ነበረ። እሱን ለማጥቃት ቢሞክሩም ነገር ግን በቀላሉ ያሸንፋቸዋል። ምክንያቱም እሱም እንደ አቢጌል ቫምፓየር ነበረ። በዚህ ጊዜ ላይ ላምበርት ስለ ሁሉም ነገር እውነት መናገር ይጀምራል። አቢጌልም ወደ ቫምፓየርነት እንዲቀየር እንዳረገችውና ያም ከ2 ዓመት በፊት ሲሆን ከዚያ ጊዜም ጀምሮም እሱ ያዘዘችውን ነገር በሙሉ የሚያደርግ ሰው ሆኗል። ምንም እንኳን የማይሞት ቢሆንምና ከሰዎች የበለጠ አቅም ቢኖረውም ላምበርት ግን ለእሷ መታዘዝ አሁን የሰለቸው ይመስላል። ስለዚህም ለፍራንክ አንድ ሀሳብን ያቀርብለታል። ይህም እሱም ቫምፓየር እንዲሆንና የልዛርን ነገሮች በሙሉ አንድ ላይ ሆነው መውሰድ እንደሚችሉ ይናገራል። ይህንን በመስማት ፍራንክ ይደሰታል። እናም ወዲያውኑም የሰውየውን ሀሳብ ይቀበላል። ላምበርትም ጆይን ወደ ጎን ከጣላት በኋላ ፍራንክን ሄዶ ይነክሰዋል። ፍራንክም በራሱ ፍቃድም ቫምፓየር ለመሆንም ወስኗል። ይህም የእሱን ጥንካሬም የሚጨምርለትም ይሆናል። ፍራንክ ተለውጦ ከጨረሰ በኋላ ላምበርት እንደ መጀመሪያ ስራው ጆይን እንዲገላት ፍራንክን ያዘዋል። ቢሆንም ፍራንክ ግን ላምበርትንም ባለመቀበል ወዲያውኑ ይወጋውና ሙሉ ለሙሉ ይገለዋል። ከዚያም በኋላ ፍራንክ ትኩረቱን ደግሞ ወደ ጆይ ያደርጋል። እሷን ለመግደል ባለ ሰዓት ላይ ግን ድንገት አቢጌል ትደርሳለች። እሱም አዲስ ባገኘው አቅም ከአቢጌል ጋር ለመፋለም ይወስናል። እናም ወዲያውኑም ያሸንፋትና ከእሷም ደምን ይወስዳል። ይህም ደካማ እንድትሆን ያደርጋትና መሬት ላይም ትወድቃለች። በቀጣይ ጆይ ወደ መቆጣጠሪያው ክፍል ውስጥ በመግባት የተዘጉትን በሮች በሙሉ እንዲከፈቱ ታደርጋለች። ከዚያም ከዛ ቤት ለመውጣት ብትሞክርም ነገር ግን አሁንም የመውጫው በር እንደተዘጋ ትገነዘባለች። ይህም እንድትጨነቅ ያደርጋታል። ብዙም ሳይቆይም ፍራንክ ወደ እሷ ይመጣና እየወረወረም ወደ ሌላኛው ክፍል ይወስዳታል። እሷንም ወደ ቫምፓየርነትን በመቀየር እሷን ለመቆጣጠርም አስቧል። ቢሆንም ድንገት ግን አቢጌል ወደ ጆይ ቀርብና እሱን ለማሸነፍ አሁን አቅሟ እንዳነሰ እናም ኃይለኛ የሆነ መምጣቱንም ተከትሎ አንድ ላይ ሆነው እንዲያሸንፉት ሀሳብን ታመጣላታለች። ቢሆንም ግን አንድ ላይ ቢሆኑም እሱን ማሸነፍ ግን አልቻሉም። እሱም በቀጣይ ጆይን በመያዝ እሷንም ይነክሳታል። እናም ፍራንክ ጆይ ከዚህ በኋላ እሱ ያላትን ነገር በሙሉ እንደምታደርግ ነው የሚያስበው። ከዚያም እንጨቱን በመስጠት አቢጌልን እንድትገላትም ያዛታል። ጆይም ወደ እሷ እየሄደች ካስመሰለች በኋላ ወዲያውኑ ትዞርና እሱኑ ራሱኑ ትወጋዋለች። አቢጌልም እንደዛው በፍልሚያው በመቀላቀል አንድ ላይ ከሱ ጋር ይፋለማሉ። በዚህን ጊዜም ያሸንፉታል። ከዚያም የፍራንክ ልብ ላይም ያንን እንጨት ይወጉታል። እዛ ቦታ ላይም እስካልተወጋ ድረስም የማይፈነዳ ስላልነበረ በትግል ይገሉታል። በስተመጨረሻ አቢጌል ጆይን ታመሰግናታለች። እናም አሁንም በፍራንክ መበላቷን ተከትሎ የተጣለባት የቫምፓየርነት እርግማን እሱ መሞቱን ተከትሎ ከዚህ በኋላ እንደማይኖርባት ትነግራታለች። ይህም ጆይን የሚያስደስታት ነበረ። እናም ለመሄድም ትዘጋጃለች። ልክ በዛን ሰዓት ላይ ግን ድንገት የአቢጌል አባት ይመጣል። እሱም ክሪስቶፍ ልዛር ነበረ። ልጁንም ማገቷን ተከትሎም ሊገላት ተዘጋጅቶ ነበር። ቢሆንም አቢጌል ታስቆመውና በዛሬው ቀንም ጆይ ህይወቷን እንዳተረፈችላት ትነግረዋለች። ይህንም በመስማትም ልዛር ያመሰግናትና እንድትኖር ሊፈቅድላት ይወዳል።
ፊልሙም ጆይ ከዛ ቤት ውስጥ ስትወጣና በደም ተጠምቃም ልትሄድ ስትዘጋጅ እያሳየን ያበቃል። ፊልሙ ይህን ይመስል ነበረ። Like እና subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ግን ቻው።